አዲሱ የንብረት አዋጅ ማለትም በቤትና በመሬት ላይ የወጣው የመንግስት የታክስ አዲስ የታክስ ወይም የንብረት ታክስ አሰባሰብ ህግ አሁን በቅርብ ጊዜ የተለቀቀው ማለት ነው። ምንድነው በብዙ ሰዎች ላይ ያየሁት የብዥታ ነገር አለ እና እሱን ግልጽ ለማድረግ ያክል ነው ዛሬ የመጣሁላችሁ። እስከዛ subscribe እያደረጋችሁ ቪዲዮን ከወዳችሁ ደግሞ መጨረሻ ላይ share ና like አድርጉት። የደውል ምልክቷን እየተጫናችሁ ለ next ቪዲዮ አዲስ ሲለቀቅ እንዲደርሳችሁ አድርጉ። ስለዚህ አሁን ቀጥታ በዝርዝር እንመልከተው ማለት ነው። መጀመሪያ ንብረቱ ቤቱ ወይም መሬቱ ግብር የሚጣልበት በየዓመቱ ሲሆን ዋጋውም የሚወጣው በኮሚቴ ይሆናል ማለት ነው። ኮሚቴ ሲሆን ኮሚቴውም የሚያዋቅረው የግብር አስከፋዩ ባለስልጣን በሚያዋቅረው ኮሚቴ ሲሆን እኛ በምንፈልገው ወይም እኛ አሳንሰን ዋጋ የምናወጣበት ጉዳይ የለም። ስለዚህ በተዋቀረ ኮሚቴ ነው፣ መንግስት ባዋቀረው ኮሚቴ ነው የሚገመተው ማለት ነው ዋጋው። ሁለተኛ የወጣለት ዋጋ ምን ያህል ነው ታክስ የሚሰላበት? የዋጋውን 25% ነው ታክስ የሚሰላበት ወይም ታክስ የሚጣልበት ማለት ነው። ስለዚህ 4 ሚሊዮን ቢሆን አሁን የአንድ የቤት ዋጋ የ4 ሚሊዮን 25% ይወሰድና ከዛ ላይ ታክስ calculate ይደረጋል ማለት ነው። ሶስተኛ 25% ኡ ከተወሰደ በኋላ በምን ይሰላል? የራሱ የሆነ የወጣለት የ rate interval አለ፣ በአዋጁ ላይ የወጣ ማለት ነው። ከ0.1 እስከ 1% ባለው percent ከ0.1 እስከ 1 ባለው rate ይህ ታክስ ይሰላል ማለት ነው። ከ0.1 እስከ 1 ያልኩበት ምክንያት ከ0.1 ጀምሮ በየዓመቱ እየጨመረ ይሄዳል ማለት አይደለም። ለመጀመሪያ ዓመት ላይ 0.1 ሊወስዱ ይችላሉ፣ ወይም ደግሞ 0.3 ወይም ደግሞ 0.5 ሊወስዱ ይችላሉ። ስለዚህ ከ0.1 እያለ ወደ ላይ የሚቀጥል ሳይሆን እነሱ በፈለጉት ወይም 0.6 ነው የምንወስደው ካሉ በ0.6 መጀመሪያ ዓመት ላይ calculate ሊያደርጉ ይችላሉ ማለት ነው። ከአንድ ዓመት እስከ ሶስተኛ ዓመት ላይ እነኚህ በ0.1 እስከ 0.9 ባለው interval ውስጥ ካሉት rate ኦች ውስጥ ይጠቀሙና አራተኛ ዓመት ላይ ሲደረስ አራተኛ ዓመት ላይ የግድ በ1% calculate ይደረጋል ማለት ነው። ስለዚህ አንደኛ ዓመት ላይ 0.1 ከወሰዱ፣ ሁለተኛ ዓመት ላይ 0.3 ከወሰዱ፣ ሶስተኛ ዓመት ላይ 0.9 ወይም 0.8% ከወሰዱ አራተኛ ዓመት ወይም 4 ዓመት ሲሞላ በ1% ታክሱ ይሰላል ማለት ነው። የመሬት ሲሆን ማለት የመሬት ምንም ቤት ሳይሆን መሬት ሲሆን ከ0.2 እስከ 0.1፣ I mean ከ0.2 እስከ 1% ነው የሚሆነው። የቤት ሲሆን ከ0.1 ነው የሚጀምረው። የመሬት ወይም የቦታ ሲሆን ግን ከ0.2 ይጀምራል ማለት ነው። ስለዚህ አሰላሉ ተመሳሳይ ሆኖ የሚወሰደውን percent ተመሳሳይ ሆኖ ይሄኛው የሚጀምረው rate ኡ ከ0.2 ነው፣ ያኛው ከ0.1 ነው። ስለዚህ ይህም አራተኛ ዓመት ላይ በ1% ታክስ ይሰላል ማለት ነው። ለምሳሌ የሸጥነው 4 ሚሊዮን ከሆነ ከ4 ሚሊዮን 25% ኡ 1 ሚሊዮን ነው። 1 ሚሊዮኑ አራተኛ ዓመት ላይ በ1% ይሰላል ማለት ነው። ስለዚህ 1% ተሰልቶ የመጣውን amount እንከፍላለን። ያው በአጭሩ እነኚህን ይመስላሉ። ዋጋ አወጣጥ ላይ ግን የኛ ጣልቃ ገብነት አይኖርም። ምክንያቱም በገበያው ዋጋ ኮሚቴው አይቶ የሚያወጣው ስለሆነ እኛ ታክስ ላለመክፈል ብለን ዋጋ አሳንሰንም ሆነ እንትን ብለን ጨምረን የምናወጣው ዋጋ የለም። ስለዚህ ኮሚቴው ወስኖ የራሱን አሰራር ነው የሚከተለው ማለት ነው። ስለዚህ ያለው ነገር ይህ ነው እኔ በተረዳሁት መጠን። በሌላ ቪዲዮ ደግሞ ሌሎች ነገሮችን ይዤላችሁ እመጣለሁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።